የኦነግ ከፍተኛ አመራሮቹ ከብዙ ውትወታ በኋላ ትናንት ከቡራዩ ፖሊስ ጣቢያ የተፈቱት በዋስትና መሆኑን የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ አቶ ለሚ ገመቹ አያያዛቸውና በእስር የቆዩባቸው ጊዜያት የተለያዩ ቢሆንም ከሰባቱ አብዛኛዎቻቸው ከ4 ዓመታት በላይ የታሰሩት እነዚህ የኦነግ ባለስልጣናት አቶ አብዲ ረጋሳ፣ ሚካኤል ቦረን፣ ከነሳ አያና፣ ለሚ ቤኛ፣ ዶክተር ገዳ ኦልጅራ፣ አቶ ገዳ ገቢሳና ዳዊት አብደታ ናቸው። ከእነዚህ የኦነግ ከፍተኛ የፖለቲካ አመራሮች መካከል አቶ አብዲ ረጋሳና አቶ ሚካኤል ቦረን የፓርቲው ስራ አስፈጻሚ ኮሚቴ አባልም ነበሩ። የፓርቲው የህዝብ ግንኙነት ኃላፊው አቶ ለሚ ገመቹ ለፖለቲከኞቻቸው ከእስር መፈታት ምክንያት የሆኑትን ሁሉ በማመስገን ትናንት የተፈቱበት ሁኔታ ምንም ድንገተኛና ያልተጠበቀ ቢሆንም ያለ ወንጀላቸው እየታሰሩ ስለነበር እንደሚለቀቁ ግን ሲጠበቅ እንደነበርም ገልጸዋል።
በዚህ አጋጣሚ እነሱ ድምፅ ሲሆኑ የነበሩ የሰብአዊ መብት ተሟጋቾች፣ ሚዲያዎች፣ ግለሰቦች ላደረጉት ጥረት እንደ ድርጅትም እናመሰግናለን።
ጠብቃችሁት ነበር በዚህን ጊዜ ይሄ ይፈጸማል ብላችሁ በተለይም በትናንትናው ዕለት ወይስ ድንገተኛ ነበረ?
የትናንትናው ድንገተኛ ቢሆንም እንደሚለቀቁ ሁሌ ግምታችንም ነው የምንጠብቀውም ነው። ለምን ያለ ወንጀል ታስሮ ስለነበሩ በፍርድ ቤትም ነጻ ተብሎ ስላሉ መቼ እንደሚፈቱ ባናቅም ሁሌ እንደሚፈቱ ግምታችን ነው።
አብዛኞቹ ከ4 ዓመታት በፊት አርቲስት ሃጫሉ ሁንዴሳ መገደሉን ተከትለው ኦሮሚያ ውስጥ የተከሰተውን አለመረጋጋት ተከትሎ ነበር የታሰሩት። ከሰባቱ ፖለቲከኞች ክስ ተመስርቶባቸው ፍርድ ቤት የቀረቡት ሶስቱ ብቻ ናቸው ያሉት ጠበቃቸው አቶ ቱሊ ባይሳ ፍርድ ቤት የቀረቡትን ጨምሮ በተለያዩ ጊዜያት የተያዙት ፖለቲከኞቹ ያለምንም ፍርድ በእስር ላይ መቆየታቸውንም አስረድተዋል።
ከእግዚአብሔር ፍቃድ ጋር ሰባቱም ሰዎች ተለቀዋል። መጀመሪያ የታሰሩት ጃል አብዲ ረጋሳ ናቸው። እሳቸው የታሰሩት በ20/6/2012 ነው። ከዛ ጀምሮ ነው ሁላቸውም የታሰሩት። ይሄ ማለት almost 4 ዓመት በላይ ታስረዋል። ግማሾቹ 3 ዓመት ተኩል አካባቢ ታስረዋል። ሁላቸውም የታሰሩ ይቆዩ እንጂ አቆያየታቸው አያያዛቸው የተለያየ ነው። ከዚህ ውስጥ የተከሰሱ ሶስት ሰዎች ናቸው። አቶ አብዲ ረጋሳና ለሚ ቤኛ እንዲሁም ዳዊት አብደታ ተከሰዋል በፍርድ ቤት። በፍርድ ቤት ተከሰው ነጻ የተባሉ ሰዎች ናቸው። ሁለቶቹ ሚካኤል ቦረን ወይም በቀለ ቲቻና ከነሳ አያና ግን በመሰረቱ አቃቤ ሕግ እነዚህን ሰዎች የሚያስከስስ ነገር አላገኘውም ብሎ መዝገባቸውን ዘግቶ ነበረ። ሌላው ገዳ ገቢሳ እንደዚሁ አቃቤ ሕግ የሚያስከስስ ነገር የለኝም ብሎ መዝገቡን ዘግቶ ነበረ። ዶክተር ገዳ ኦልጅራ ደግሞ ከናካቴው የምርመራ መዝገብም የለውም፣ አልተከሰሰምም። እንደዚሁ ነው የቆዩ።
ኦነግ ከዚህ በፊት በተለያዩ ጊዜያት የፓርቲው አመራሮቹ ሕጋዊ ባልሆነ መንገድ በእስር ላይ ይገኛሉ በማለት ለኢትዮጵያ ብሔራዊ ምርጫ ቦርድ ተደጋጋሚ ውትወታ ሲያቀርብ እንደነበረና ምርጫ ቦርዱም ባለፈው ግንቦት ወር ለኢትዮጵያ ፓርላማ የሕግ ዲሞክራሲ ቋሚ ኮሚቴ አቤቱታውን ማቅረቡ ይታወሳል።
የኢትዮጵያ ፌዴራዊ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ፕሪቶሪያ ደቡብ አፍሪቃ ውስጥ የተፈራረሙት የሰላም ስምምነት በፌዴራሉ መንግስት ምክንያትና በህወሓት ውስጥ በተፈጠረ ክፍፍል ሰበብ እስካሁን ገቢር አለመሆኑን ህወሓት አስታወቀ። በፕሪቶሪያ ድርድር ህወሓትን ከወከሉትና በቅርቡ በተደረገ ጉባኤ የህወሓት ስራ አስፈጻሚ ኮሚቴ አባል ሆነው የተመረጡት ዶክተር ፍስሐ ሀብተጽዮን እንደሚሉት የፕሪቶሪያው ስምምነት በሚፈረምበት ወቅት ጭምር በህወሓት ተወካዮች መካከል ልዩነት ነበረ።
ህወሓት መከፋፈል ውስጥ ባለበት በተደረገው ጉባኤ የፓርቲው ስራ አስፈጻሚ ኮሚቴ አባል ሆነው የተመረጡት ዶክተር ፍስሐ ሀብተ ጽዮን ትናንት ማምሻው በህወሓት ዋናው ጽህፈት ቤት በሰጡት መግለጫ የፕሪቶሪያው የሰላም ስምምነት መነሻ ሂደትና አፈጻጸም ላይ ትኩረት ያደረገ ነበር። የ2 ዓመት ጦርነት ያስቆመው የፕሪቶሪያው የሰላም ስምምነት ሲፈረም ህወሓትን ወክለው በደቡብ አፍሪካ ፕሪቶሪያ ከነበሩ ልዑካን መካከል የሆኑት ዶክተር ፍስሐ ሀብተ ጽዮን ከተፈረመ 2 ዓመት ሊሞላው ጥቂት ጊዜያት የቀሩት ስምምነት በውስጣዊ ሁኔታ እንዲሁም በፌዴራል መንግስቱ ምክንያት ተግባራዊ ሳይሆን መቅረቱ ገልጸዋል። ህወሓት ውስጥ ያለው ልዩነት ድንገት አሁን ላይ የተጀመረ እንዳልሆነ ያብራሩት ዶክተር ፍስሐ በፕሪቶሪያ የሰላም ስምምነቱ ሲደረግ በነበረው ወቅትም ቢሆን በህወሓት ልዑካን መካከል ልዩነት እንደነበረ አንዱ አቅርቦ ሌላው የማራቅ ዝንባሌዎች መስተዋላቸው አረጋግጠዋል። ይህም ሌላ ሴራ የነበረው መሆኑ እንደሚገነዘቡ ዶክተር ፍስሐ ሀብተ ጽዮን ተናግረዋል።
እቲ ከይዲ ከም ትፈልጥዎ ከባቢ 10 መዓልቲ ዝወሰደ ብጣዕሚ ህልኽካ ዝወዲ እዩ ነይሩ። መጀመርያ ከባብታት
ሂደቱ እንደሚታወቀው 10 ቀን አካባቢ የወሰደ ነበር። መጀመሪያ አካባቢ ሁላችንም በኃላፊነት ስሜት የምንሳተፍበት ሁኔታ ነበረ። በሂደት ግን አንዱ ባለቤት ሌላው ደግሞ ወደ ኋላ እየተገፋ በቡድኑ ትክክለኛ ያልሆነ አካሄድ ነው የነበረው። ተጋግዞ በከፍተኛ ደረጃ የትግራይ ጥቅም ማስከበር የሚቻልበት እድል ነበረ። በኋላ ግን የተወሰኑ ባለቤትና የፈለጉት የሚያደርጉ፣ ሌሎች የሚገፉበትና ተሳትፎ የማያደርጉበት ሁኔታ ነው የተፈጠረው። አሁን ላይ ሆነን ስናየው ይህ ሆን ተብሎ የተደረገ ነገር ነው የሚል እምነት ነው ያለን፣ ማስረጃዎችም እየወጡ ስለሆነ።
Deliberate እዩ ዝብል እምነት እዩ ዘለና። ሕዚ ኮይና ክንሪኦ ከለና እቶም መርትዖታት እውን እናወፁ ስለ ዝኾኑ።
ህወሓት የፕሪቶሪያው የሰላም ስምምነት ለማፍረስ እየሰራ ነው፣ ከኤርትራ ኃይሎች ጋር እየተመሳጠረ ነው፣ የጦርነት ፍላጎት አለው የሚሉ የሐሰት መረጃዎች እየተሰራጩ ናቸው የሚሉት እኚህ የህወሓት ስራ አስፈጻሚ ኮሚቴ አባል ህወሓት ከኤርትራ ኃይሎች ጋር ግንኙነት እንደሌለው፣ በአንጻሩ ግን በውስጣችን አሉ ያሏቸው ኃይሎች የትግራይ መሬት የወረሩትን ደጋፊ ናቸው ሲሉ ከሰዋል። ከዚህ በተጨማሪ ጊዜያዊ አስተዳደሩ ግማሽ የትግራይ ክፍል እያስተዳደረ ያለ ደካማ አስተዳደር ሲሉ የተቹት ዶክተር ፍስሐ የፕሪቶሪያ ውል እንዳይፈጸም ከፌዴራል መንግስቱ በተጨማሪ እንቅፋት በመፍጠር ላይ ይገኛል ሲሉም ገልጸውታል።
ካብቶም ቀንዲ መፈላለዪ ነገራት ሓደ ኣተገባብራ ስምምዕ ፕሪቶርያ ዝምልከት እዩ። ብወገን ህዝባዊ
ከዋነኛ የልዩነት ነጥቦች አንዱ የፕሪቶሪያ ውል አፈጻጸም የሚመለከት ነው። ከህወሓት በኩል ውሉ በስምምነቱ እንደተቀመጠው መሰረት እንዲተገበር የሚቻለው ሁሉ ለማድረግ ዝግጁ ሆኖ ነው የቆየው። አሁንም ዝግጁ ነው። ይሁንና እንደሚታወቀው ስምምነቱ ሊተገበር አልቻለም። ስምምነቱ እንዳይተገበር ያደረገ ብዙ ምክንያቶች አሉ። አንዱ ከውስጣችን የሚነሳ ነው። ሌላው ደግሞ ከተደራዳሪው ኃይል ነው። ከዚህኛው ኃይል ጋር የሚተባበር የውስጥ ሁኔታ አለ። እነዚህ ተባብረው ውሉ ሊተገበር አልቻለም። በሌላ በኩል ደግሞ ኃላፊነት ወደ ሌላ ይመጣል የሚመስል ሁኔታም አለ።
ሓደ ገጽ ድማ ሓላፍነት ናብ ካልኦት ናይ ምሽንዳው ዝመስል ተርእዮታት እውን ኣሎ።
ከህወሓት በኩል የተነሱ ነጥቦች አስመልክተን ከጊዜያዊ አስተዳደሩ መሪዎች ምላሽ ለማግኘት ያደረግነው ጥረት አልተሳካም። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር መሪዎች ዛሬ ጨምሮ ሰሞኑን በትግራይ የተለያዩ ከተሞች በመዘዋወር ህዝባዊ ስብሰባዎችና ሌሎች መድረኮች በማድረግ ላይ ናቸው። በያዝነው ሳምንት ብቻ አቶ ጌታቸው ጨምሮ በርካታ የአስተዳደሩ መሪዎች የተገኙበት ህዝባዊ ስብሰባ እንዲሁም የአደባባይ ትዕይንቶች የተስተዋሉባቸው አጋጣሚዎች በአዲግራት፣ ማጨውና መኾኒ በተለያዩ ቀናት ተካሂደዋል።